8.10 ይላል። Security patch ኡ 2020 ላይ ነው ወይም ደግሞ ባለፈው ታቻምና እንትን የተባለ የተሰራ። Build time አለው። እያንዳንዱ itel A16 Pro ይላል፣ itel ነው። እነዚህ በሙሉ የዚህ software specification ናቸው ማለት ነው። ስለዚህ እያንዳንዱ ከዚህ ነው እያመሳሰልን ከዚህ ከምንጭነው ስልክ ጋር ተመሳሳይ መሆኑን check በማድረግ ለሚቀጥለው ስራችን የምናቀላጥፍ ማለት ነው። አሊያ ግን እዚህ ላይ load ያደረግነው pak file ከዚህ ጋር ካልተመሳሰለ። ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት ምስሉ ላይ እንደምታዩት የ itel A16 Plus የሚባል ስልክ እንደዚህ fast boot mode ሲገባ ወይም ደግሞ እንደዚህ itel ብቻ ብሎ ሲቆም አሊያ ደግሞ ጸጥ ብሎ ሲቀር እንዴት አድርገን በቀላሉ በ CM2 dongle እንደምናስተካክል ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ በየቀኑ ለምለቃቸው የቴክኖሎጂ ቪዲዮዎች በመቀላቀል join ማድረግ ትችላላችሁ። ቤተሰብ የሆናችሁ ደግሞ like እና share በማድረግ እንድታበረታቱኝ እጠይቃችኋለሁ። አሁን ቀጥታ ወደ ፕሮግራም እሄዳለሁ ማለት ነው። ልክ እንደምታዩኝ ይሄን የ CM2 dongle ቀጥታ ኮምፒውተር ላይ እንደዚህ እሰካለሁ ማለት ነው። እንደዚህ ኮምፒውተሩ ላይ CM2 dongle ኡን ከሰካም በኋላ ሁለት ነገሮች ያስፈልጉናል። አንደኛ የ itel A16 Plus የሚለው ሶፍትዌር ያስፈልገናል። ይሄ ሶፍትዌር ልክ እንደምታዩት እዚህ ጋር ይሄው እዚህ ላይ ተቀምጧል። ይህንኛውን ከየኛ ኤሌኮም ወይም ደግሞ www.የኛኤሌኮም.com የሚል website ላይ ገብታችሁ እሱ ጋር ማውረድ ትችላላችሁ። Link ኡንም description ላይ አስቀምጭላችኋለሁ። ከዛ ሁለተኛው ደግሞ የሚያስፈልገን ምንድነው? Infinix Box CM2 SP2 የሚለው ያስፈልገናል ማለት ነው። ስለዚህ ይሄንኛውን አሁን ቀጥታ የዚህም tool software description ላይ አስቀምጭላችኋለሁ ከነ driver ኡ፣ እሱንም ማውረድ ትችላላችሁ። ከዚህ በኋላ ምንድነው የምናደርገው? ይሄን CM2 Infinix Box SP2 የሚለውን ሶፍትዌር እንደዚህ ከፍተዋል ማለት ነው። Okay፣ ልክ እንደምታዩት የ CM2 dongle SP2 ወይም ደግሞ የ Spreadtrum Unisoc module የሚባለው ልክ እዚህ አሁን በሰማያዊ እያሰመርኩበት ያለው እንደምታዩት CPU ወይም ደግሞ platform የሚለው ጋር ይሄው እዚህ ጋር click እናደርጋለን ማለት ነው። ይችን ቀስቷን አንዴ click እናደርጋታለን። እንደዚህ click ካደረግን በኋላ እንደዚህ በ mouse ኣችን drag ወደ ላይ drag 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 እያደረግን ወይም እየሳብን itel የሚል phone እስክናገኝ ድረስ እንጓዛለን። እንደዚህ እየፈለግን iPhone itel የሚለውን ልክ እንደዚህ አግኝተን ይኸው itel የሚለውን መምረጥ እንችላለን። አያ ደግሞ እዚህ ጋር letter I ን በመንካት የ i series ኦችን በማስመጣት ማግኘትም እንችላለን። ስለዚህ CPU ወይም platform ኡን እንደምታዩት እዚህ screen ኡ ላይ የሚያሳየው itel ስለሆነ itel ብለን መረጥንለት። ከዚህ በኋላ ሞዴል ወይም ደግሞ type የሚለውን ሁለተኛው step እና ዋናውና ዋናው step እዚህ ጋር ነው። ሞዴል የሚለውን እዚህ ጋር እንመጣና እንመርጥለታለን ማለት ነው። ልክ እንደምታዩኝ እዚህ ጋር በሞዴል ውስጥ ወይም ደግሞ ለ itel ሞባይሎች የሚሆኑ በሞዴል የተደረደሩ አሉ። እንደምታዩት A16 Pro፣ A16 Pro ይላል፣ A14፣ A16 Plus ይላል። ስለዚህ እኛ የምንፈልገው ወይም ደግሞ አሁን ለእኛ የሚያስፈልገን የፋይል አይነት ወይም ደግሞ የ model type ይሄ ነው ማለት ነው። A16 Plus የሚለው ማለት ነው። ይሄን ከባትሪው ጀርባ ወይም ደግሞ እዚህ ከባትሪ ግልባጭ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንኛው ሞዴል እንደምታዩት እንደዚህ መርጥለታለሁ። መልካም። አሁን እነዚህ ሁለት ነገሮች ከመረጥኩ በኋላ ቀጣዩና ዋናው ወሳኙ step ኣችን እዚህ ጋር flasher የምትለዋን button እንጫናለን ማለት ነው። ስለዚህ ይሄን button ስንጫነው ወደ ሌላ option ይዞን ይሄዳል። ልክ እንደምታዩት ይሄው አሁን flasher የምትለዋን ስነካት እንደዚህ ይሄ window ወይም ደግሞ ይሄ option ተከፈተ ማለት ነው። ይሄ ከተከፈተ በኋላ ምንድን ነው የምናደርገው? እዚህ ጋር አንድ ወሳኝ setting እንሰራለን ማለት ነው። ይሄን minimize እናድርግና ከ www.የኛኤሌኮም.com website ላይ ያወረድነውን A16 Plus ሚል software right click እናደርግና ልክ እንደምታዩ ይሄን extract እናደርጋለን። ልክ ምስሉ ላይ እንደምታዩ እኔ እየተጠቀሙት ያሉት 7-Zip የሚል ነው። እናንተ WinRAR ሊሆን ይችላል። ብቻ extract ማድረጋችሁን እንዳትረሱ። ስለዚህ extract እናደርገዋለሁ እንደዚህ። ልክ እንደምታዩት በትክክል extract አድርጎ 100% እስኪል ድረስ እንጠብቀዋለን።
Okay፣ አሁን የተወሰነ almost ወደ ስንት percent ነው ሄደ? 50% አካባቢ እንደደረሰ password ጠየቀ ማለት ነው። ስለዚህ ይሄ password እዛው ፋይሉ ዚፕ ውስጥ የተቀመጠ password ነው። በቀላሉ password.txt የምትለዋን እንትን ብላችሁ መክፈት ትችላላችሁ። አሊያ ደግሞ ልክ እዚህ ጋር እንደምታዩት @የኛ ኤሌኮም፣ አያችሁት? @የኛኤሌኮም ነው ማለት password ኡ። አሊያ ግን የመጀመሪያውን folder ልክ እንደከፈታችሁት እዛ ጋር አስቀምጭላችኋለሁ። እዛ ጋም የቴሌግራም፣ የቲክቶክ፣ የፌስቡክ እና ሌሎችም የማህበራዊ ሚዲያ ገጽ እንትኖች link ኦችን አስቀምጫለሁ። እዛም እየገባችሁ join ማድረግ ትችላላችሁ። እዛው አብሮ የተቀመጠ ነው @የኛኤሌኮም የሚለው password፣ እሱን መሙላት ትችላላችሁ ማለት ነው። ስለዚህ @የኛኤሌኮም ካልኩ በኋላ እንደዚህ okay እለዋለሁ። Password ሲጠይቃችሁ ይሄን መሙላታችሁ እንዳትረሱ፣ ልብ በሉ። Okay፣ ልክ እንደምታዩት እንደዚህ extract አድርጎ ጨረሰልን ማለት ነው። ይሄን ልክ እንደምታዩኝ ይሄን file extract ያደረጉት የት ጋር ነው? Desktop ነው ማለት ነው። ስለዚህ እናንተ ያወረዳችሁበት ቦታ እዛው extract ስታደርጉ ለምሳሌ በ IDM ካወረዳችሁት download ውስጥ ልታገኙ ትችላላችሁ። በ MEGA Sync ካወረዳችሁት ደግሞ document ውስጥ ሆኖ Mega ውስጥ ልታገኙ ትችላላችሁ። ስለዚህ እንደየ አስቀመጣችሁበት የፋይል አይነት ቦታ select አድርጋችሁ ትመርጣላችሁ ማለት ነው። ልክ እዚህ ጋር እንደምታዩት ይሄ A16 ሁለት ፋይሎች ናቸው። እዚህ ጋር ልክ እዩት፣ tested by me ብየዋለሁ። ይህን ከፍተን ይሄንኛውን select አድርገን መስጠት እንችላለን። አሊያ ደግሞ ይሄንኛውንም መስጠት እንችላለን ማለት ነው። የፈለግነውን ከሁለት አንዱ መስጠት እንችላለን። ግን ይሄን እኔ በእርግጠኝነት check ያደረጉት ይኸው አሁንም እየሰራሁበት ያለው ስለሆነ ይሄንን እንሰጠዋለን ማለት ነው። ከዚህ በኋላ እንደዚህ extract አድርገን ከጨረስን በኋላ ቀጥታ ወደ ሶፍትዌሩ ወይም ወደ tool ኡ እንሄዳለን። እንደዚህ ከሄድን በኋላ እንዳያችሁት flasher ገብተን ነው ይሄን option ያመጣነው። ከዚህ በኋላ ምን እናደርጋለን? እዚህ ጋር right click እናደርጋለን። ልብ በሉ፣ እዚህ ባዶ area ላይ፣ እዚህ ጋር ልብ በሉ፣ ልክ እዚህ ባዶ area ላይ right click እናደርጋለን ማለት ነው። ይኸው ልክ እንደምታዩኝ right click አደረኩኝ። Right click ሳደርግ እነዚህ አራት ኦፕሽኖች መጡ። አንደኛ open pack or ደግሞ SC ይላል። ሁለተኛ clear፣ ሶስተኛ select all፣ አራተኛ unselect all ይላል። ስለዚህ እኛ የምንመርጠው የትኛውን ነው? Open pack የሚለውን ወይም ደግሞ አሁን extract ያደረግነውን ፋይል እዚህ area ላይ ለመጨመር ማለት ነው። ስለዚህ ይህን click ስናደርገው ቀጥታ ፋይል እንድንጠቁመው ያዝዘናል ማለት ነው። ከዚህ በኋላ የት ጋር እንመጣለን? እዚህ desktop ነው ያስቀመጥኩት እኔ desktop፣ እናንተ document ሊሆን ይችላል፣ downloads ወይም ደግሞ hard disk፣ external hard disk ባስቀመጣችሁት ሁሉ ያመጠቆም ነው። እኔ ለጊዜው እዚህ desktop ነው ያስቀመጡት። Desktop ላይ እዚህ A16 plus SA 332 የሚለውን folder እንደዚህ ከፍተዋል። ከዚህ በኋላ እዚህ folder ውስጥ ሁለት ፋይሎች አሉት። ይህን የታችኛውን A16 plus መጨረሻ ላይ test by me የሚለውን ይህን ልክ እንደምታዩት test by me የሚለውን ይህን እንከፍተዋለን ማለት ነው። ይኸው ልክ እንደዚህ ከከፈትን በኋላ እንደዚህ ደግመን እንከፍተዋለን። የመጨረሻ ይህን እንደምታዩት ይሄ .pack file ነው፣ ወይም ደግሞ የ file extension ኑ ወይም ደግሞ ፋይሉ የሚጨርሰው በ .pack ነው። ልብ በሉ፣ .pack ማለት እዚህ ጋር እቺ ያለችዋ ማለት ነው የመጨረሻ extension file። ስለዚህ እቺ ነች የምትፈልገዋ ፋይል። እችን click እናደርግና እዚህ ጋር መጠን ምን እናደርገዋለን? Open እንለዋለን። አያችሁ፣ እዚህ open የሚለውን አንዴ click እናደርጋለን። ልክ እንደምታዩት እንደዚህ click አደረጉት። ይህን ካደረጉት በኋላ በሚገባ እዚህ ላይ እንደምታዩቸው እያንዳንዳቸውን ፋይል ምን አደረጋቸው? ወደ ሶፍትዌር ወይም ደግሞ flash ማድረጊያ tool ኡ load አደረጋቸው ማለት ነው። ስለዚህ አሁን እዚህ ውስጥ ወይም ደግሞ እዛ .pack በሚባለው ፋይል ውስጥ ያሉ እያንዳንዳቸው የራሳቸው ጥቅምና አገልግሎት ያላቸው ፋይሎች ናቸው። ስለነዚህ እንዲብራራችሁ ወይም ደግሞ ግልጽ እንዲሆንላችሁ ከፈለጋችሁ comment ላይ ጻፉልኝ። በሌላ ቪዲዮ ላዘጋጅላችሁ እችላለሁ። አያችኋቸው? ልክ እነዚህን ሁሉ ራሱ በአንድ ጊዜ load ያደርግልናል ማለት ነው። ልብ በሉ፣ ከ nav file ወይም ደግሞ ከ nav ጀምሮ እስከ መጨረሻ ያሉትን ሙሉ ፋይሎች በሙሉ እንደዚህ load ማድረጉን እንዳንረሳ። እንደዚህ ካደረገ በኋላ እዚህ ጋም ልክ working area ወይም ደግሞ የ action bar ኡ ላይ ያሉት እነዚህን ነገሮች ሞዴሉ ለምሳሌ እዚህ ጋር version release የተደረገ 8.10 ይላል። Security patch ኡ 2020 ላይ ነው ወይም ደግሞ ባለፈው ታች አምና እንትን የተባለ የተሰራ build number time አለው። እያንዳንዱ itel A16 Pro ይላል፣ itel ነው። እነዚህ በሙሉ የዚህ ሶፍትዌር specification ናቸው ማለት ነው። ስለዚህ እያንዳንዱ ከዚህ ነው እያመሳሰልን ከዚህ ከምንጭነው ስልክ ጋር ተመሳሳይ መሆኑን check በማድረግ ለሚቀጥለው ስራችን የምናቀላጥፍ ማለት ነው። አሊያ ግን እዚህ ላይ load ያደረግነው pak file ከዚህ ጋር ካልተመሳሰለ write ማድረግ አይችልም ወይም ደግሞ ሶፍትዌሩ run ማድረግ አይችልም ማለት ነው። ስለዚህ በእንደዚህ አግባብ ይህን እንድንረዳና የመጨረሻ step የምናደርገው ምንድን ነው? እዚህ ጋር flash የምትለዋን button እንጫናለን ማለት ነው። ከዛ በፊት ይሄ ባትሪ ስላለቀብኝ ነው እንደዚህ ሰካሁት። ይህን እነቅልና ምን እናደርጋለን? እዚህ ጋር flash የምትለዋን አንዴ ፕረስ እናደርጋለን። Okay፣ ልክ እንደዚህ flash የሚለውን button ከተጫን በኋላ እነዚህ ልክ እንደምታዩቸው ሶስት comment ኦች ማነ ሶስት እንትኖች ይመጣሉ። እነዚህ ምንድን ነው? የመጀመሪያው power off device ይላል። Wait ከ10 እስከ 15 ሰከንድ። ብዙ ጊዜ ግን እንደዚህ ባትሪያቸው ሪሙቬብል ከሆነ ወይም ደግሞ sealed ያልሆነ ከሆነ እንደዚህ ባትሪው እናወጣና ለሆነ ከ10 እስከ 15 ሰከንድ መጠበቅ አለብን። ከዛ መልሰን reback እናደርጋለን። ይሄ የመጀመሪያው step ነው። ሁለተኛው step ምንድን ነው? Press and hold boot key ይላል። ከዛ boot key የድምፅ መጨመሪያና መቀነሻው ሊሆን ይችላል፣ መቀነሻው ብቻ ሊሆን ይችላል፣ መጨመሪያው ብቻ ሊሆን ይችላል ነው የሚለው። ስለዚህ ከሶስቱ አንደኛው ነው የሚሆን። የቴክኖ ወይም ደግሞ የሚዲያቴክ ስልኮች እንደዚህ boot key almost 99% የሚሆኑት አያስፈልጋቸውም። የስፕሪተንም ደግሞ የ S ወይም ደግሞ የ SPD ስልኮች ግን boot key የግድ ነው። ወደ flash ወይም ደግሞ repair ልናደርግ ወይም ደግሞ ማንኛውም ወደ boot loader ለሚጠየቁ እያንዳንዱ ጥያቄዎች boot key ያስፈልጋቸዋል ማለት ነው፣ ልክ እንደምታዩት። ስለዚህ boot key በ volume በድምፅ መቀነሻ ወይም መጨመሪያ ይላል፣ ወይም ደግሞ በሁለቱም ሊሆን ይችላል ነው የሚለው። ከዛ በኋላ ምንድነው? Insert cable in device ነው የሚለው። አያችሁ፣ እንደዚህ ካደረግን በኋላ አሁን ልክ ይህን ባትሪውን አወጣው፣ መልሼ እንደዚህ አስገባው። ከዚህ በኋላ ምንድነው? ልክ ባትሪ እንደዚህ አረኩና እነዚህ boot key ተጭኜ፣ okay፣ ልክ እንደዚህ boot key ጫንና ምን አደርጋለሁ? ይኸው ልክ እንደምታዩ እንደዚህ boot key ተጭኜ ይሄን USB cable አስገባለሁ ማለት ነው። በቃ ትእዛዙ ይሄ ነው። አሁን ከዚህ በኋላ ልክ እንደምታዩት ይኸው እየጀመረ ነው ማለት ነው። Flash አድርጎ እስከ መጨረሻው እስኪጨርስ ድረስ የተጫነውን ወይም ደግሞ ረግጠን የያዝነውን boot key አንለቀውም። ምክንያቱም አንዳንድ ስልኮች ወይም አንዳንድ ቴል ስልኮች ይሄን ነገር እንትን ይላሉ። ልክ መጀመሪያ boot key ውን ካገኙ በኋላ ችግር የለባቸውም። እነዚህ ስልኮች ግን እስከ መጨረሻው ሙሉ boot key ውን ይፈልጉታል። Normally ረግጠን ይዘን ነው እንዳለ የሚንቀሳቀሱት ማለት ነው። ከአሁን በፊት የሰራሁትም የህዋዌ Y336 U02 ሚል እንትንም አለ፣ ምንድነው እንደዚሁ ስፕሪክተርን brand ነው፣ እሱም አለ። እነሱም እንደዚሁ boot key ያቸውን አንለቅም ማለት ነው። ግን አንዳንድ ስልኮች normally boot key ያቸውን አንዴ ካስገቡ ወይም ደግሞ device ኡ ከያዘው በኋላ ብንለቀውም ችግር የለም። አሁን ግን ልክ እንደምታዩኝ ይዤዋለሁ፣ boot key ውን አልለቀውም። ስለዚህ እስኪጨርስ በእንደዚህ እንጠብቃለን ማለት ነው። አያችሁት፣ ረግጬ ይዣለሁ boot key ውን ማለት ነው። ልክ እንደምታዩት በ order ከላይ እስከ ወደ ታች Nav ይጭናል። Pro ወይም ደግሞ Pro Nav የሚባል አለ። የ Nav ን እንትን provide የሚያደርግልን። ከዛ erasing U-Boot ኡ እንትን ያደርጋል። Spell loader ይጭናል እያለ እያለ እስከ መጨረሻ ይሄዳል ማለት ነው። አሁን እየጫነልን ያለ ምንድን ነው? እነዚህ ሁሉ ጭኖ አልፎ system file ኡ ማለት ነው። እያንዳንዳቸውን እየጫነ እያረመ እያረመ ነው የሚሄዳቸው፣ ኮዳቸውን እየሰጠ ማለት ነው። እንደዚህ freeze በሚያደርግበት ጊዜ ወይም ደግሞ ቀጥ ብሎ በሚቆምበት ጊዜ ምንም አይነት መደናገር ሳንፈጥር እስኪጨርስ ድረስ እንጠብቃለን ማለት ነው። ውድ የቻናሌ ተከታታዮች፣ ለዚህ ቪዲዮ like ያንሰዋል። Like like እያደረጋችሁ ብዙ አዳዲስ የቴክኖሎጂ ቪዲዮዎች በየቀኑ ለቅላችኋለሁ። Website ኤ ላይም ብዙ የተለያዩ ነገሮችን እየሰራው ነው። እየገባችሁ ጎብኙ። አብረን ሰርተን አብረን እንደምንለወጥ አልጠራጠርም። ዋናው ሰላም፣ ፍቅር፣ ኢትዮጵያዊነት ነው። እንዲህ መሀል መሀሉ ላይ ልክ እንደምታዩት 19% ላይ stuck አድርጎ ቆይቶ ነበር። ሌላውም ላይ እንደዚህ ሊቆይ ይችላል ማለት ነው። ስለዚህ እንደዛ በሚሆንበት ጊዜ እንጠብቃለን።
ከዚህ በኋላ ልክ ይኸው እዚህ ጋር እንደምታዩት flashing finish ይላል። ይኸው flashing finish time 11 minute ነው የሚለው፣ ወደ 11 ደቂቃ ከ17 ሰከንድ አካባቢ ፈጅቷል። ሁሉም እያንዳንዳቸው ከፍቶ ጨርሷል። አሁን ይኸው አያችሁት፣ በትክክል run ማድረጉን ካወቀ በኋላ ራሱ automatically ስልኩ ይከፍታል ማለት ነው። ልክ እንደምታዩት አሁን እዚህ ጋር fast boot ብሎ የሚመጣ ከሆነ ወይም ደግሞ እንደዚህ ብሎ የሚቆምብን restart የሚያደርግ ከሆነ maybe ወደ recovery mode ም ሊወስደን ይችላል። ያን ችግር የሚያሳየን ከሆነ በቀላሉ አሁን የለቀኩላችሁ ቪዲዮ አይነተኛና መለኛ መፍትሄ ነው ማለት ነው። ስለዚህ ይሄን ለተወሰነ ደቂቃ እንታገሳለን ማለት ነው። ምክንያቱም አሁን full flash ን የሰጠ ነው። ፋይሉን arrange አድርጎ እስኪጨርስ የተወሰነ ሊያስጠብቀን ይችላል። Wow፣ ልክ እንደምታዩት በእንደዚህ ከፈተልን። ከዚህ በኋላ በእንደዚህ ይህንን አይነት setting ብዙ አይነት ሞባይሎችን ሰርተን አይተናል። ለማንኛውም ግን ምናልባት FRP ካለው እንዴት እንደምከፍት በዛው አብሬ ላሳያችሁ ስለምችል ከሌለው እንዳለ እንቀጥላለን። ስለዚህ start የሚለውን አንዴ እንደዚህ እነካለን። Start ቢል ከነካም በኋላ እዚህ ጋር SIM card ስላላስገባን skip እንለዋለን። SIM card ካስገባን ይሄ message አይመጣም። ስለዚህ skip የሚለውን አንዴ እንደምታዩኝ እንዲነካው። ከዚህ በኋላ አሁንም የ WiFi connection ይላል። ግን WiFi connect ማድረግ አልፈልግም እኔ። እናንተ ከፈለጋችሁ connect አድርጋችሁ አዳዲስ የሚያስፈልጉ add-on ወይም ደግሞ አዳዲስ version ኖች ካሉት application ኖችን update አድርጎላችሁ ሊወጣ ይችላል። ስለዚህ እኔ skip እለዋለሁ። ስለ አሁንም skip ካለ በኋላ continue የምትለዋን ይችን አንዴ እነካለሁ። እንደዚህ ከነካ በኋላ just second ይለናል። ይኸው set date and time ይላል። ሰዓትና የቀን መሙያው ነው። ይህንም skip እለዋለሁ። እናንተ ከፈለጋችሁ መሙላት ትችላላችሁ። እዚህ ጋር ላይ device name ይላል። ለምሳሌ እኔ የኛ እናንተ ጨርሱት የምትፈልጉት። እዚህ ጋር protection your device ይላል። አራት አይነት አማራጮች ይመጣሉ። አንደኛ በ pattern እንደመቆለፍ፣ ሁለተኛ በ PIN code፣ ሶስተኛ ደግሞ በ password፣ አራተኛ ምንም አይነት password ሳንቆልፍ መሄድ ነው። እናንተ pattern ከፈለጋችሁ pattern፣ PIN code ከፈለጋችሁ PIN code፣ password ከፈለጋችሁ password፣ የምትፈልጉትን በሚመቻችሁ እናንተ lock ማድረግ ትችላላችሁ። እኔ ግን ለጊዜው not now የሚለውን አንዴ እንደዚህ ነካና skip screen lock ይለኛል። Skip አዎ እለዋለሁ። እንደዚህ ካል በኋላ የ Google Play Service ኡን agreement ኦች እና location እንደዚህ እንደዚህ የምናበራቸው እንትኖች አሉ። እነዛን ከፈለጋችሁ ይህን ማጥፋት ትችላላችሁ። የ location ነው ይሄንኛው፣ help and find location ነው የሚለው። እነዚህ ማብራት ማጥፋት ትችላላችሁ። ከዚህ በኋላ accept ቤት ስትሆንልችን accept እንለዋለን ማለት ነው። እንደዚህ ካልን በኋላ እዚህ ጋር allow launcher ነው የሚለው፣ allow allow እንልለታለን። Deny እንዳትሉት፣ allow allow ነው ማለት። ስለዚህ allow allow ካልን በኋላ ልክ እንደምታዩት ስልኩ በእንደዚህ ሁኔታ ተከፍቶልናል ማለት ነው። እዚህ setting ገብተን ስናየው ልክ እንደምታዩት system about phone ይላል። ይሄው የ itel A16 Plus Android version 8.10 ይላል፣ ወይም ደግሞ Android Oreo የሚባለው ማለት ነው። እንግዲህ ውድ የኛ ኤሌኮም ተከታታዮች ይሄ ቪዲዮ እንደተመቻችሁ አልጠራጠርም። ለሌሎች ጠጋኞች እንዲደርስ share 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 አድርጉ በማድረግ አበረታቱኝ። አብረን ሰርተን አብረን እንለወጣለን። ለዛሬ ይህን ይመስላል። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። Like share እንዳይረሳ። ቻው ቻው።